አቤት እናትነት ሚስጥሩ ረቂቅ፣ ወረት የሌለበት ፍቅሩ የማያልቅ፣ አቤት እናትነት ሚስጥሩ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ሌሎ ቤተሰቦች እንዴት ናችሁ? ደህና ናችሁ? የሰው ዘር በሙሉ ውድ ኢትዮጵያውያን ሰላም ብያለሁ ቤተሰቦቼ። ዛሬ እንግዲህ ሐረግ ክፍል 121ን ይዘን መጥተናል። ሐረግ ክፍል 121 እንግዲህ የጺና የናታን መፈታት እንግዲህ ፕሮግራም በማድረግ ዝግጅት ላይ እንዳለው ነበር ያቆመው ባለፈ። አሁን ላይ ደግሞ ያው ትለፈልፋለች ሉሊት በጣም በሚገርም ሁኔታ። ገንዬ ምንድነው አይደክምሽም ስትላት ወጣት አይደክመውም ራሷን ወጣት ወጣት በማድረግ እንግዲህ በጣም በሚገርም ሁኔታ እየለፈለፈች ነው። በጣም በሚገርም ሁኔታ ቢንዬ የማናውቀውና አዲስ ቤት አይደለንም የምናውቀው ነው። ስለዚህ እስኪ ዝም በይ ቁጭ እንበልበት ሲላት ምላስ ሾላይ ይመስላል ምን አስበህ ነው ትላለች። ኧረ እባክሽ ራቅ ብለሽ አፍሽን ዝጊ ቢላትም ልትሰማ አልቻለችም። እንግዲህ ሳይሽ ሳቅሳቅ ስለሚለኝ እስኪ ዝም በይ ተይኝማ እባክሽ ዘወር ብታይ አዋጣሽም ሲላት ግን እሷ ዘወር አልልም እባክህ በማለት እንግዲህ ምላሷን ትዘረጋለች። ሉሊት ጸጥ ብትይ ያዋጣሻል። ገንዬ ሴቶቹ አልመጡም ወይ ስትባል የሰጠችው መልስ እኛ ሴቶች እኮ ቶሎ ለመውጣት አይሆንልንም እባክህ እንደዚህ ነው ስትል እንዴ እናቴን አርጅተሻል ማለት ፈልገህ ነው እንዴ? ተው እንጂ ፊት ለፊቴ በማለት ዳጊ በጣም እንትን ይላል። ዛሬ ግን አምሮብሻል ሲል ናታን አጎቴ ምን ሲመስለኝ እንግዲህ ያው ልትመታኝ ይመስለኛል ሳስብህ እያለ ትንሽ ይቀልዳል። ትንሽ አሳፈሩት። ብታገባም አብረሽ የተከተለሽ ልትል ይሆናል እኮ በማለት እናትዬ ደግሞ አልጠበስክም ወይ ብሎ ትንሽ አሳፈረው። ኧረ ሉሊት የቀበጥሽሳ አሳፈሩት። አታሳፍሩት ባካችሁ ልጄ ጭብጬ ነው አላለችም። ኧረ ገንዴ ከተደፋችበት እንግዲህ አልነቃችም። እዛው ባለችበት እንግዲህ ከኃይለኛ ቆርቆራ በኋላ ራሷን ነቃ ታደርጋለች። እንግዲህ ከሚባለው ላይ መጀመሪያ ትሰማም፣ ረጅም ጊዜ ከተቆረቆረ በኋላ ነው የምትነቃው። እዚህ እንግዲህ አባቷን ገዳይ ማወቋ ራሷን መቷታል ከሚባለው በላይ እንግዲህ በር መክፈት አልቻለችም። እንግዲህ ከመሬት ተነስታ ቢሆንም አልጋዋ ላይ ለመዘረር ግዴታ ሆኖባታል። አቅም አጣች። ልቧን መታው፣ ቆርቆረው ጠና። አያሳዝንም? ብዙዬ እውነት ለመናገር አይደለም እሷ እንደ እውነት ሲታሰብ ራሴን ብሎ ቢታሰብ እጅግ በጣም ከባድና አሳዛኝ ነው ማለት ነው ያለችበት ሁኔታ። አስባችሁታል? ከሌለ የላችሁም ነው። አባትና እናት ስለሌሏት ብቻ እንግዲህ ቤዝ በጣም በብዙ ነገሮች ይከፋታል። ግን የአባትና የእናቷ ገዳይን አስቡት፣ ከጎኗ ናቸው። በጣም በሚያሳዝን ምክንያቱም ገንዘቧን ብቻ ፈላጊ ናቸው። አስባችሁታል? በጣም ያሳዝናል። በዚህ መካከል እጅግ በጣም እንግዲህ አዝና አልቅሳ ቁስል በውስጧ ተሸክማ ባለችበት ወቅት እንግዲህ እንደምንም በር ለመክፈት ትሞክራለች። ማን ነው ማን ነው በማለት እኔ ነኝ ተነሳሽ ሆይ በማለት ናኦድ ተነስቻለሁ፣ አዎ ትላለች። ኧረ ክፈችልኝ ይላታል። ናኦድ እየተዘጋጀሁ ነው መክፈት አልችልም፣ አንዴ የያዝኩትን ብቻ ተቀበይኝ፣ ተዘጋጂ፣ ሰላም በይኝና ይላታል። ሰላም ልልህ አልችልም፣ እወርዳለሁ፣ እመጣለሁ ትለዋለች። እሺ በዚህ ያመጣሁልሽን ከበሩ ጋር ትቼዋለሁ፣ ከቻልሽ ተቀበይኝ አንሺው በማለት እንግዲህ ናኦድዬ ትክክለኛ ፍቅሩን ለመግለጽ ይሞክራል። በሩን ስትከፍተው እንግዲህ ጽጌረዳ አበባ ነበርና እሱን በማንሳት አየችው፣ ተመለከተችው። ውስጧ ደምቷል፣ ግን ደግሞ ሌላ ፍቅር አለ። በነገራችን ላይ አንዳንድ ሰዎች ልባችንን ሲያደሙ፣ አንዳንድ ሰዎች ደግሞ ልባችንን ፈታ እንድንል ያደርጉታል። ግን ደግሞ እሷ ያው ውስጧ ጥሩ አይደለም እና ወደዛ ጥለው ራሷን መመልከት ጀምራለች። ቤዝ በጣም ያሳዝናል። ይህ ሁሉንም ጠጥታ እንግዲህ በውስጧ ያለውን ቁስል ተሸክማ ራሷን ለማዘጋጀት እና ፈታ ለማድረግ ሞክራለች። በጣም ይገርማል።
እጅግ በጣም አምራና ተውባ እንግዲህ ትመጣለች። እንደ ለምን ብቻህን ተቀመጥክ ስትለው ከቤት ጋር አብሬ ለመውረድ ፈልጌ ነው ይላታል። Wow አምረሽና ተውበሽ ነይ ብሎ ነበርና አምሮባት መጣች። ቀስ ብሎ ቢንዬ ኧረ አምሮብሻል አላት። እንግዲህ ሽክ ብሎ ማለት ነው። ቢንዬ በጣም ልቡን ወስደዋለች፣ ፈዟል። እሷን ብቻ እኮ ነው ያስባችሁታል። Wow እኔ የምልሽ ቤዝሳ ትላታለች። አለች ትመጣለች። ጽዬ ቤዝ ተዘጋጅታ አልጨረሰችም እንዴ? እሺ ይላል እንግዲህ ናቱ። ኦ የቤዝ መዘግየት እንግዲህ ጥያቄ ሆኗል። እፉዬና ሙጅሪሙ ባለቤቷ በእንግዲህ አብረው አኪርን ወደ ቤቷ ተከስተዋል። ምነው እናትሽ የለችም እንዴ? ላንቺ ሳታሳውቅሽ ወደ የትም አትሄድም ይላታል። እሷ ደግሞ እኛን ሳታሳውቅ የትም ልትሄድ አይገባም ይላታል። እንግዲህ ያው አንድ ችግር ወይም አደጋ ቢደርስ እኮ ኃላፊነቱ ለእኛ ነው ሲላት እንግዲህ እረፍት አድርጊ እንደምን ምንም ሆነ ምን ልታደርጊ ብትሞክሪ እኔ ብቻ ነኝ የማውቀው በማለት እንግዲህ ያፌት መልእክቱን ያስቀምጣል። ከኔ አጠገብ ነው የምትቆሚው፣ የኔ ስራ ነው ይላል። ያረገሽው የኔ ነው አላለም። ሆ ጉድ እኮ ነው። ሆ ብቻ እንዳይሞት ነው ፍራቻችን። ከሞትማ በህይወት ካለማ ችግር የለም። ያፌቱ አንድ ነገር ቢሆን ችግር ቢደርስበት okay ያንቺ ህይወት ማብቂያ ይሆናል። መልእክት በጣም ገራሚ ነው። ያፌቱ ልትገለኝ የነበርከው አንተ ነህ፣ ግን ምን አስበህ ነው? ምንድን ነው? ምግብ ነው፣ ምግብ ነው። አይገርምም? በምግብ ነው። ገራሚ እኮ ነው። ያፌት እንግዲህ እነ ሄል ጫማ እነ ምግቦችን ተጠንቀቂ በማለት ያው መልእክቱን ያስቀምጣል። ለልጁ ጥንቃቄ አይገርምም? የፊቱ አይሆንም ቢጠጪ ልበሺ አዛዡ ያባውርዮ ነው ማለት መልእክቱን ያስቀምጣል። እፉዬ ደግሞ እጅግ በጣም ጥሟ በመፍላት ቅይር በማለት መርሓባ ትላለች። ይህ ነገር ደግሞ እወጭ አይደለም፣ እሷ የራሷን በውስጧ እያሰበች ነው። ስልኬን እንደጣልከው ረሳኸው እንዴ? እኔ እዚህ የማልጠቀምበት ስልክ ስላለው ውሰጂና ደውዪ፣ አትንቀሳቀሺ፣ እኔ ልስጥሽ። በቅዬ ልቀር ነው ወይ? ወይ በቅዬ ልቀር ነው እንዴ? እፉዬ እኔ ሚስኪን ወይ ያፌት የስራህን ይስጥህ። ልትንከባከባት ነዋ ንግስቷን ማለት ነው። አጃይ ባለ ሀገሬ ሰው ገራሚ እኮ ነው። አይከፍትም እርሶ ነው ቻርጅ አድርጊው ማቲ ስልክ ማትያዢ እንግዲህ ሆድሽ ውስጥ ያለው ልጅ ይጎዳልና ራስሽን ተንከባከቢ። ወይ ያፌቶ ፈጣሪ ሆይ ስትል ምን በማለት ጥያቄውን ያቀርባል። እንግዲህ ለልጁ እንዲህ ያዋጣዋል። የንጉሱ ልጅ ተንከባከብለትና ንግስቷ ደግሞ ትነግሳለች ከልጇ ጋር ማለት ነው። እንግዲህ ናኦድ ቤዝ መጣች። አምሮብሻል ይላታል። አምሮብሻል ሲላት እንግዲህ አንተ ያመጣኸው ቀሚስ ነው ትለዋለች። ሰዓቱ ልክሽ አይደለም ምንድን ነው ሲላት እንግዲህ ስለምወደው ብቻ በማለት እንግዲህ ያነበበው ትክክል እንዳልሆነ ነው። ቤዚ ተረድቷታል። እጇን ይዞ እንግዲህ ይዟት እየሄደ ነው ያለው። በጣም በሚገርም ሁኔታ እንግዲህ ናኦድ ያፍቅሯታል ፊዝዬ የኔ ምስኪን። ያራ ደግሞ ከናታን ንግግር በኋላ እንግዲህ አልዘራም አልቆላም ማንም ሊናገረኝ አይገባም በማለት በአምባገነንነት መከዳ አቅፋለች። እስኪ መላበሏት guys፣ ኦሆ ጉድ እኮ ነው። ዲያራ ማንንም አልሰማም ብላለች ከእናቱ ውጭ። ምንሽም አይደለሁ ልትደውይልኝ አይገባም፣ ምንሽም አይደለሁም በማለት ዘጋብኝን ያልመጥነውም እንደ በማለት ለቅሷን ትቀጥላለች። እንደዚህ አትበይ፣ ምንድን ነው ለሱ ብለሽ ልታለቅሽም ሆነ ምንም ልትሆኝ አይገባም በማለት አቲቱ ታስተባብላለች። ማንም አይወደኝም፣ የኔታን ሊወደኝ አይችልም። ስለዚህ አንቺም እናቴ ልታናግረኝ አይገባም፣ አትወዱኝም በማለት መግለጫዋን ትሰጣለች። እንግዲህ ዲያራ ገራሚ እኮ ነው። ወይ እናት በገንዘብ ልገዥላት ነዋ። ብላ ብትባል ሰዓት እንግዲህ የራስሽን ሰዓት ትተሽ እንዴት ናውድን ሰዓት ታደርጋለች በማለት ሉሊት ነገሯን ትለኩሳለች። ወድጀው ነው ብላለች።
ሁሉም ተዘጋጅቶ ራቱ እየተበላ ግብዣው እየደራና ደስ የሚል ሆኗል። አይገርማል በጣም ማለት ነው። እንግዲህ ቢዝዬ በጣም ውስጧ ቆስሏል። ቢዝዬ እየበላሽ አይደለም፣ ምንድን ነው የተፈጠረው ነገር አልተሻለሽም ሲላትና ወደ እንግዲህ ተሽሎኛል በማለት መልሷን ትሰጣለች። በዚህ መካከል እንግዲህ ብንዬና እናቱ ብድግ ብለው ሄዱ ማለት ነው። የምክክር አጀንዳ ነው መሰለኝ አይደለም። የናኦድ መኖር እንግዲህ ያፌትንና ቢንዬን ሰላም እየሰጣቸው አይደለም። ምክንያቱም እዛ ጋ ካዩት ፎቶ አንጻር ማለት ነው። አስባችሁታል። በጣም ግራ ገብቷታል። ሁለቱ ሄደው ተወያይተው ስለመጡ እንግዲህ wow እንግዲህ ለመወደድ የምታደርገው ነገር የማታደርገው ነው ጠይቁ ይሻላል። ለማጉረስ ሞከረች፣ ምን ሞከረች፣ ብዙ የግል ሊዋጣት አልቻለም ማለት ነው። ውስጡ የደማ ሰው እንዴት ይበላል? በጣም ውስጡ ደምቷል። ቢንዬ እንግዲህ በሚገርም ሁኔታ እንግዲህ ለዚህ ጥያቄውን እያቀረበ እናቱ ደግሞ እንግዲህ በጣም በመደንገጥ ቤት ውስጥ እንግዲህ እናውራ ይላል። ሉሊት ቀበጧ ደግሞ እንዴት በሰው ግብዣ እኔን ከባከባት በማለት ጥያቄውን ያቀርባል በማለት ትተቻለች። ሉሊት ሁሌ መተቸት አይደል ስራው። በጣም ያሳዝናል ግን ማለት ነው። እሱ በዚህ አጋጣሚ እንግዲህ ጥያቄውንና የምስሉን ፍቅሩን ለመግለጽ ነው የሞከረው። ያሳዝናል። እዚህ ጋ ያፌ እንትና ደግሞ አቶ ያፌት በጣም በሚገርም ሁኔታ ስልኩን ሳትዘጋው ፎቶ አንስቼ ልላክልህ ትንሽ ጠብቀኝ በማለት ወሬውን አስቀይሶ እንግዲህ ከኤፉዬ ጋር ቶሎ ብሎ ላሽ ይላል። ምክንያቱም ሚስጥሩን እንዳትሰማበት ማለት ነው። እፉዬ ብልጥና አራዳ አይደለች? ቀስ ብላ ሂዳ እንግዲህ ማየት ያለባትን ወይም መረጃዋን ለማየት ትሞክራለች። ስልኳንም ትደውላለች። እሱ እንግዲህ እየደወለች ያለችው ወደ ናታን ነበረ። ናታን ግን አላነሳም ማለት ነው። የኔ ናታን ተኝተህ ነው ወይ ትላለች። ወደ ቦታዋ ተመልሳለች። እንግዲህ መጣባት በፍጥነት ቶሎ ብላ እንግዲህ እፉዬ ያው ወደ ናታን ነበር አደዋውሎ እንዳይጨናነቅባት ስለጠፋችበት ንግስቷ ተኝ እባክሽ ተነስቺ ተኝ ይላል። እንግዲህ እሷም አልተኛም እቆያለሁ አልፈልግም፣ ልታስገድደኝ ከሆነ ተሳስተሃል ስትለው እባክሽ አትጩህ ይላል። ልትሰማው አልቻለችም። እንግዲህ ያው በስተመጨረሻ ቀስ እያልሽ ተራመጂ። አረረረረ የናቱ ልጅ እየተጠነቀቀለት እኮ ነው ያፌት ይገርማል። ኧረ በስተርጅና ቢኒ ባቀረበው ጥያቄ እናቱ በጣም ስቆና ተናደዋል። ስማ አንተ ቀላል አይምሰልህ፣ ባለንበት ሁኔታ በጣም ከባድ ነው፣ ሊሆን አይችልም በአሁኑ ሰዓት በማለት ፍቅር በማለት ቀላል አታርገው፣ ፍቅር ማለት በጣም ከባድ ነው እንግዲህ ስለት መሳሪያ ማለት ነው በማለት እናቱ መልእክት ያስቀምጥለታል። እንግዲህ እናቱ ቆሰል አደረገው። ቢኒን ሰው ቤት እየኖርክ እንዴት አብረህ ትኖራለህ? የራስህ የምትለው ነገር ሊኖርህ ይገባል ይለዋል። እናቱ እንግዲህ ትንሽ አቆሰለው ቢኒን ገንዘብ እንደሌለው ነካው። ላንተም አስባለሁ ከሁሉም በፊት ቀዳሚ ነገር አለ በማለት መልእክቱን ያስቀምጣል። ቢኒ እንግዲህ ትክክል ነው ብዬ ያሰብኩትን ነገር እንጂ ለመቸኮል ፈልጌ አይደለም። በገንዘብ ፍቅርን መግዛት አይቻልም። ዛሬ ቀለበት አደረግኩ ማለት ነገ አግባታለሁ ማለት ሳይሆን በጊዜው ይሆናል ሁሉም። ስራም ቤትም የለህም እያልከኝ ነው አይደል? በጣም አዝናለሁ። ግን እኔ ለዚህ አልገባትም ማለት ነው በማለት በጣም በተበሳጨና በተናደደ መልክ እንግዲህ ቀለበቱንም እንትን ሳይል ቢኒ ላጥ ብሎ በንዴት ይሄዳል። እንግዲህ እናቱ ደግሞ በጣም በሚያሳዝን ሁኔታ እንግዲህ ያስቀይሞታል ቢኒ። እዚህ ጋር በጣም ስህተት ሰራህ እንግዲህ እናቱ ማለት ነው በጣም ከሚባለው በላይ እኔ በዚህ ጨለማ አለም ብሎ ብን ብሎ ጠፋ። እንግዲህ ቢከተሉትም ሊደርሱበት አልቻሉም። ያሳዝናል። አሁንም ትውስታ ላይ ነች። ራሷን በቃ ማከም አልቻለችም። እየባሰባት መጣ። ቁስሉ ምን ማድረግ እንዳለባት በቃ በየሄደችበት እያዞራት መውደቅ፣ ማልቀስ፣ ብቸኝነት ብላ መጮህ መተንፈስ ታውቃላችሁ። በጣም ተሳዝናለች። እዚህ ጋር እንግዲህ ቤዝዬ እናቱዬ ደግሞ እንግዲህ ለዚህ መልእክት አስቀመጠ። አንተ በእኔ ላይ የማዘዝ መብት የለህም ስትለው አንቺንም ሆነ እሱንም እንግዲህ አንቺንም እንደ እህት እሱንም እንደ ጓደኛ ወዳችኋለሁ፣ ግን ደግሞ ያ ማለት እንግዲህ የፈለጋችሁትን ነገር ፈቅዳለሁ ማለት አይደለም፣ አታበሳጭኝ ይላል። ወንድሜ እመነኝ፣ ከቢኒያም ተለይቼ መኖር አልችልም። ስለዚህ ቢኒም ከኔ ተለይቶ መኖር አይችልም። ስለዚህ የሁለታችን መጣመር ገባህ ማለት እንግዲህ ለዚህ መልእክቱን ያስቀምጣል ናታን። እዚህ ግን ልትሰማው አልቻለችም። እንደምወደው ያለሱ መኖር እንደማልችል እወቅ፣ እሱም ያለኔ መኖር አይችልም። እባክህ ወንድሜ ተረዳኝ በማለት እንግዲህ መልእክቷን ታስቀምጣለች። ገንዬ ደግሞ በጣም ተጨናንቃ ቢንዬን ብርድ ልብስ ምናምን በመደራረብ እንግዲህ ከአጠገቡ ቁጭ ብላ ትመለከተዋለች። አንድ እናት ማለት ነው። አስባችሁታል? አንዳንድ ጊዜ እሱም እንደ ወንድም እንግዲህ ምክሩን ለግሷል። ቢንዬም እንግዲህ በጣም አዝኗል። ሁሉም ነገር ያው በወቅቱ ይሆናል። እውነት ለመናገር ብዙ ነገሮች እናያለን። ከፍቅር በፊት ገንዘብ እንደሚቀድም የሚናገሩ ሰዎች አሉ። ፍቅር ያሸንፋል። ግን በእኔ ፍቅር በራሱ ሁሉንም ነገር ያመጣል። የሰው ልጅ ከተፋቀረ እንግዲህ ተካፍሎ ተሳስቦ መኖር በራሱ ገንዘብ ነው እላችኋለሁኝ። ምክንያቱም ገንዘብ ይዞ ፍቅር ከሌለ ፍቅርን በገንዘብ መግዛት አይቻልም። አንዳንድ ሰዎች እንግዲህ በገንዘብ ገዝተው ይገቡና ገንዘቡ ሲያልቅ ፍቅሩም ያልቃል ማለት ነው። ስለዚህ ለመኖር ሁሉም ነገር ያስፈልገናል ቢባልም ለመኖር ገንዘብ ያስፈልጋል። ግን ደግሞ ፍቅር ለሁሉም ወሳኝ ነው። የሰው ልጅ ከተሳሰበ በትንሽ ነገር መኖር ይቻላል፣ ተብቃቅቶ ማለት ነው። ብዙ ገንዘብ ኑሯችሁ ደግሞ ፍቅር ከሌላችሁ ሰላም የለም። ስለዚህ መጨቃጨቅ ብቻ ውስጣችሁ ምንም አይነት ነገር ሰላም የለውም ብዬ ነው የማስበው። እና ፍቅር ያሸንፋል። እነሱ ደግሞ በጣም ይፋቀራሉ። ቢንዬ በጣም ተሰምቶታል። ምክንያቱም እኔ እኮ አቅሜን አላቅም በማለት እንግዲህ ፍቅር በገንዘብ አይተካም። ፍቅር በጣም በብዙ ነገሮች ሊተካ አይችልም። ምክንያቱም ከሰራን ጤና ከሆን ገንዘብ ይገኛል፣ ፍቅር ግን አይገኝም። የኔ የምትሉት ሰው ይስጣችሁ እላለሁኝ። ውድ ቤተሰቦቼ ከተመቻችሁ like፣ share፣ subscribe በማድረግ አበረታቱን። እዚህ ላይ ደስ ያለኝ ነገር የእፉዬ ልጅ አለ በህይወት። ከተመቻችሁ like፣ share፣ subscribe አድርጉ። ሰላም አለይኩም፣ ሰላም ለሀገራችን።
አቤት እናትነት ሚስጥሩ ረቂቅ ወረት የሌለበት ፍቅሩ የማያልቅ አቤት እናትነት ሚስጥሩ።